ኤርትራን ያገለለው አዲስ ጥምረትም አይሳካም። ኤርትራ በሰሜን ኢትዮጵያ የተፈጠረውን ቀውስ ተከትሎ አሜሪካ ህወሓትን ለማደራደር እያደረገች ያለችው ጥረት በአፍሪካ ቀንድ አካባቢ የራሷን ጥቅም ለማስከበር የምታደርገው ነው ብላ ታምናለችም። በግልጽ አማርኛ የህወሓትንና የመንግስትን መደራደር የምትፈልገው እንዳልሆነ ይታወቃል። እንዳውም እኔን ለማግለል ያለመን የሚል እሳቤም እንዳላት ከወደ ኤርትራ የሚወጡ መረጃዎች ያመለክታሉ። ሴራው የአሜሪካ እንደሆነም ታምናለችም። ኤርትራ በዋነኝነት በአሜሪካ መንግስትና በአፍሪካ ህብረት የሚመራው የየሰላም ንግግር ጥረት የሰላም ንግግር ሳይሆን ያልተቀደሰ ጋብቻ ለመፍጠር የሚደረግ ሙከራ ነው ባይናትም። የሰላም ድርድሩም የመሳካት እድሉም ጠባብ ነው ትላለችም። Center for Research and Development የተባለ አንድ የኤርትራ ተቋም በዚህ ጉዳይ ላይ ዘለግ ያለ ጽሑፍ አስነብበዋል። በዚህ ጽሑፍ ላይ እነ አሜሪካ ይህንን ድርድር እንዲደረግ እየገፋፉ ያሉት ህወሓትን ለማትረፍ እንደሆነ ኤርትራ ታምናለች ብለዋል። አሜሪካ ኤርትራን የማግለል ከፍተኛ ፍላጎት አላት የምትለው ኤርትራ ይህም የዚህ አካል ነው ትላለችም። ከአሜሪካ መንግስት ከፍተኛ ባለስልጣናት መካከል አንዱ የሆኑት ሴናተር ክሪስ ኩን ኢትዮጵያን በጎበኙበት ወቅት ኤርትራን ለኛ አስረክቡ እንጂ እናንተን ተጠያቂ አናደርግም እንዳሉ መረጃው አለኝ ትላለች የቀይ ባህሯ ፈርጥ ኤርትራም። በትግራይ ያለውን ግጭት አሜሪካ የምትፈልገው በአፍሪካ ቀንድ አካባቢ ከ27 ዓመታት በላይ የቆየውን የአሜሪካ የበላይነት ለመመለስ ነው። ላለፉት 2 ዓመታት በምዕራባውያን ሲካሄዱ የነበሩ ፕሮፓጋንዳዎችና ማዕቀቦች በሙሉ የህወሓትን ወንጀሎች ለመደበቅ እንደሆነ በቀላሉ እረዳለሁ ትላለች ኤርትራ። ህወሓት ሁለት ወንጀል ሰርቷል የምትለው ኤርትራ የመጀመሪያው በሰሜን እዝ ላይ የፈጸመው ጥቃት ሲሆን ሁለተኛው ወደ አዲስ አበባ ለመግባት በአፋርና በአማራ ላይ የፈጸመው ወረራ ነው። ህወሓት የሰሜን ዕዝን በማጥቃት የጀመረው ጦርነት አሜሪካ የኢትዮጵያን መንግስት ለመገልበጥ ያዘጋጀችው ጥፋት እንደሆነም ኤርትራ ታምናለችም። ሰሜን ዕዝ የተመታው በህወሓት ብቻ ሳይሆን አሜሪካም ተባባሪ እንደነበረች ነው የምትገልጸው። ዓላማው ደግሞ የዶክተር አብይን መንግስት ማስወገድ ነበርም። እቅዱ ካለፉት 20 ዓመታት ውስጥ እጅግ እየከፋና አደገኛ ቅሌት ነው የምትለው ኤርትራም እቅዱ ግን በአስደንጋጭ ሽንፈት ተገትቷል። ነገር ግን አሜሪካ ባለፉት 11 ወራት ህወሓት ድጋሚ እብደት ውስጥ እንዲገባ እየተባበረችው ነው የምትለው። በሰብአዊ እርዳታ ሰበብ ለህወሓት ድጋፍ ስታደርግ ቆይታለች። እናም አሁን ከስር እየተነሳ ያለው የሰላም አጀንዳ ህወሓትን የማዳንና ኤርትራን የማግለል እንቅስቃሴ አድርጋ ትቆጥረዋለችም። ይህ ጉዳይም በአፍሪካ ቀንድ አዲስ አሰላለፍ ሊፈጥር ይችላል የሚሉ አሉ። ደብረጽዮን ከሰሞኑ ለጋዜጠኞች በሰጡት ማብራሪያ ላይ እጅግ በጣም የጎዳን የኤርትራ ሰራዊት ነው በማለት ደጋግመው ኤርትራን ሲወነጅሉ ነበርም። ኤርትራ መንግስትና ህወሓት ድርድር ማድረጋቸው እንደማይቀር አረጋግጫለሁ ትላለችም። እናም ድርድሩ እኔን ለማግለል በአሜሪካ እየተደረገ ያለ ሴራ ነው የምትለው ኤርትራ ድርድሩ ከኢትዮጵያ ጋር ያላትን ወዳጅነት ውሃ እንዳይቸልስበት የበርካቶች ስጋት ቢሆንም ይህ እንደማይሆን ግን የታወቀ ነው። እንዲያውም የኢትዮጵያና የኤርትራ ግንኙነት ወደ ተቋማዊ እንዲሸጋገር ጥረቶች በሁለቱም መንግስታት በኩል እየተደረጉ ነው። አሜሪካ በምስራቅ አፍሪካ ላይ ሁለት ጥምረቶችን ለመመስረት እየሰራች እንደምትገኝ የሚያረጋግጥ መረጃ በእጄ ገብቷል የምትለው ኤርትራ ይህ ጥምረት ኤርትራን ለብቻዋ ለማስቀረት ያለመ ነው ባይናትም። እናም ይህ የአሜሪካ እቅድ በምስራቅ አፍሪካ አዲስ አሰላለፍ ሊያመጣና ቀጠናውንም ሊረብሸውና አዳዲስ ግጭቶችንም ሊፈጥር ይችላል ስትል ታስጠነቅቃለችም። ኤርትራን ያገለለው አዳዲሶቹ ሁለት ጥምረቶች ኢትዮጵያ፣ ኬንያና ሶማሌን በአንድ ላይ፣ ግብጽና ሱዳንን ደግሞ በአንድ ወገን የማሰለፍ ነው የምትለው ኤርትራም እኔ ከሁለቱም ጥምረት እንድገለል ከፍተኛ የሆነ ሴራ ተሸርቧል ትላለችም። አሜሪካ እያዘጋጀችው ያለው አዲስ ጥምረትና ህወሓትን ለማደራደር እያደረገችው ያለው ሙከራ አይሳካም የምትለው ኤርትራ ለምን እንደማይሳካ ማስረጃዋን ታቀርባለችም። ኤርትራ ከሁሉም በፊት የሶማሊያ ሁኔታ አሳሳቢ ነው ባይናትም። የሶማሊያ የቀድሞ የስለላ ኃላፊ ፉአድ ያሲን ያወጡት ሚስጥር በመንግስት ላይ ከፍተኛ መከፋፈል ፈጥሯል። እንደሚታወቀው የአዲሱ የሶማሊያ ፕሬዝዳንት ሐሰን ሼክና የአገሪቱ ጠቅላይ ሚኒስትር ኢክራን ታሊል ጉዳይ እያነጋገረ ነው። በአዲሱ ፕሬዝዳንት ሐሰን ሼክ ላይ ጠቅላይ ሚኒስትሩ ግድያ ለመፈጸም አሲረዋል በሚል የአዲሱ ፕሬዝዳንት አማካሪዎች ጠቅላይ ሚኒስትሩን ኢክራን ታሊልን ከስልጣን ለማንሳትና አዲስ የደህንነት ኃላፊና ጠቅላይ ሚኒስትር ለመሾም እየተጣደፉ ነው። ይህ በእንዲህ እንዳለ ፕሬዝዳንት ሐሰን ሼክ በፋርማጆ የስልጣን ዘመን ከሶማሊያ ታግደው የነበሩትን የሲያን ቡድን መሪዎችን የቃለ መሐላ ስነ ስርዓቱ ላይ እንዲገኙ መጋበዙ ሌላ ውጥረት ፈጥሯል። አንዳንድ ተንታኞችም ፕሬዝዳንት ሼክ ሐሰን ሁሴን ሼክ አሊን የአገሪቱ የጸጥታ አማካሪ ሆነው መሾማቸው ችግር እንደሚፈጥር ይጠቁማሉ። ሁሴን ሼክ አሊ ከህወሓት ታማኝ አማካሪዎች አንዱ እንደነበሩ ይነገራል። ምንም እንኳን ቢያስተባብሉም ሁሴን ሼክ አሊ በጅቡቲ ከህወሓት ተወካዮች ጋር እየተገናኙ እንደሆነ መረጃው አለኝ ትላለች ኤርትራም። በዚህ ረገድ የፕሬዝዳንት ባይደን ምክትል የጸጥታ አማካሪ ቪክቶሪያ ኑላንድ ሶማሊያንና ጅቡቲን እየጎበኙ ነው። የቪክቶሪያ ኑላንድ ጉብኝት በአፍሪካ ቀንድ አካባቢ የታቀደውን የሚያሳይ ነው። አዲሱ ጥምረት ኬንያን፣ ሶማሊያንና ኢትዮጵያን ያካተተ ነው። ይህንን እውነት ለመረዳት በኬንያ፣ በኢትዮጵያና በአሜሪካ መሪዎች መካከል ያለውን ግንኙነት መመልከት አስፈላጊ ነው። በነገራችን ላይ ኢሳያስ አፈወርቂ የሶማሊያ መንግስት ባደረገው የቃለ መሐላ ድግስ ላይ አልተገኙም። የኬንያና ኢትዮጵያ መሪዎች ግን መገኘታቸው ይታወቃል። ሌላው እንደ ኤርትራ እምነት ሁለተኛው ጥምረት ሱዳንና ግብፅን ያካተተ ነው። ይህንን እውነት ለመረዳት በሱዳንና በግብፅ መካከል ያለውን የጠበቀ ግንኙነት መመልከት አስፈላጊ ነው የምትለው ኤርትራም በዚህ ግንኙነት ውስጥ ዩናይትድ ስቴትስ ከፍተኛ ተጽዕኖ እንዳላት ልብ ማለት ያስፈልጋል። እንደምናስታውሰው ጠቅላይ ሚኒስትር ሐምዶክ በስልጣን ላይ እንዲቆዩ ዩናይትድ ስቴትስ ጠንካራ ስራ ሰርታለችም። ሆኖም የጄኔራል ሄሜቲ መገኘት ከባድ ችግር አስከትሎባታል። አሁንም የሱዳን ወታደራዊ መንግስት ስልጣኑን ለሲቪሉ እንዲያስረክብ መግለጫ አውጥታ እያስጠነቀቀች ነው። የአሜሪካ ፍላጎት ኤርትራን ማግለል ብቻ ሳይሆን በህወሓት አማካኝነት ጦርነት እንዲታወጅባትም ፍላጎት አላትም። ህወሓትና መንግስትን ለማደራደር የሚደረገው እንቅስቃሴም በኤርትራ እምነት ብዙ የሚያስኬድ አይደለም ባይናትም። ምክንያቱም ህወሓትን አውቋለሁ ነው የምትለው። ህወሓት የጦርነት ዝግጅት እያደረገ ከ5 ወራት በላይ ቀጥሏል። በአብዛኛዎቹ የትግራይ ከተሞች ሰፊ ዘመቻ ህግ ታውጇል። እናም ህዝቡ በምርጫም ሆነ በግዴታ ልጆቹን ወደ ጦር ሰራዊት እየላከ ይገኛል። ከፍተኛ መጠን ያለው እርዳታ ወደ ትግራይ ክልል እየገባ ባለበት ወቅት የህወሓት መሪዎች ከ60% በላይ የሚሆነውን ሎጂስቲክስ ወደ ጦር ግንባር በመላክ ተጠምደዋል። ህወሓት ጉዳዩን በድርድር ለመጨረስ ቢያስብ ይህንን ማድረግ ለምን አስፈለገው ነው ነገሩም። በእርግጥ ድርድር እየተባለ ባለበት ሰዓት እንኳን ህወሓት በኤርትራ ላይ ብቻ ሳይሆን በወልቃይት በኩልም ውጊያ እንደሚከፍት ራሱም እየተናገረ ነው። እና አሜሪካ እየሰሩ ያሉት ይህ እንዳይሆን ነው። ወደ ኤርትራ ውጊያ እንዲከፍት ግን ፍላጎት አላቸው ባይናት ኤርትራም። በእርግጥ አንዳንድ የህወሓት አመራሮች ባለፈው ወር በኤርትራ ጦር የደረሰባቸውን ሽንፈት ተከትሎ ከፍተኛ ስጋት አለባቸው። የኤርትራ ጦር ከባድ ኪሳራ ያደርስብናል የሚል ፍርሃት አለባቸው። ድርድሩ እንዳይሳካ ያደርጋሉ ከሚባሉት መካከል አንደኛው የወልቃይትና ሁመራ ጉዳይ ነው። የወልቃይት ሁመራና ጸገዴ የፖለቲካ ጥያቄ ራስን ማጥፋት እንደሆነ የተረዱት ይመስላል። ህወሓት በመገናኛ ብዙሃን የትግራይ መሬት ነጻ እስክትወጣ ድረስ በሰላም ጠረጴዛ ላይ እንደማይቀመጥ እየገለጸ ቢሆንም አሁን ግን ሌሎች አማራጮችን እንቀበላለን የሚሉ ሀሳቦችን ማሰራጨት ጀምረዋል። ህወሓቶች በብዙ አማራጮች አጣብቂኝ ውስጥ እንደገቡ ምንም ጥርጥር የለውም። ህወሓት የወልቃይት ሁመራና ጸገዴን ጉዳይ ከቁጥጥራቸው ውጪ እንደሆነ ያምናሉ። ፉከራቸው ሁሉ የራሳቸውን ህዝብ ለማረጋጋት ወይም ድጋፉን እንዳይነሳቸው ለማባበል እንጂ የወልቃይትና ሁመራ ጉዳይ የማይቀመስ እንደሆነ ያውቁታል። በድርድርም እንደማያመጡት ያውቃሉ። እነዚህን የማያገኙ ከሆነ ደግሞ በድርድሩ የመግፋት እድላቸው ዜሮ ይሆናል እንደማለት ነው። ህወሓት የትግራይ ሰራዊት ጉዳይ፣ የትግራይ ሉዓላዊ ግዛት ጉዳይ፣ የሪፍረንደም ጉዳይ ለድርድር የሚቀርቡ አይደሉም ይላል። ዶክተር ደብረጽዮን በወልቃይት ጉዳይ መለሳለስ አሳይታችኋል ወይ ተብለው ለተጠየቁት ጥያቄም በወልቃይት ጉዳይ የተቀየረ አቋም የለም፣ ወልቃይትን ለማስመለስ ከምንጊዜውም በላይ እየሰራንና እየተዘጋጀን ነው፣ ይህንንም በቅርቡ ታዩታላችሁ ብለዋል። ይህ የማይቻል እንደሆነ ግን ራሳቸው ህወሓቶች ያውቁታል። ይህንን አቋም ይዞ ድርድር ውስጥ መግባት በራሱ እንደማይሳካ አንድ ማሳያ ነው። የኢትዮጵያ ህገ መንግስት ትግራይ ከልዩ ኃይል በላይ ሰራዊት እንዲኖራት አይፈቅድም። ነገር ግን አሁንም ከአንድ ዓመት በላይ እየገነቡት ያለውን ጦር ለማፍረስ ዝግጁ አይደሉም። የኢትዮጵያ ህገ መንግስት የትግራይ ክልል የፌዴራል ዲሞክራሲያዊት ኢትዮጵያ ህጋዊ ሂደትን የማክበር ግዴታ አለበትም። የኢትዮጵያ ጠቅላይ ፍርድ ቤት የክስ መዝገብ እየታደኑ የሚገኙትን ግለሰቦች አሳልፎ ለመስጠት ፈቃደኛ መሆን አለበትም። ጦርነቱ ይህንን ለመከላከል ጭምር እየተደረገ እንደሆነ ይታወቃል። በተለይም ወንጀለኞችን አሳልፌ አልሰጥም ይላል። ምክንያቱም ወንጀለኛው ራሱ ነውና። በርካቶች ህወሓት ይህንን አቋም በያዘበት ሁኔታ ድርድሩ ይሳካል ለማለት አስቸጋሪ ነው ይላሉ። ህወሓት ከባድ ቀውስ ውስጥ ነው። የህወሓት መሪዎች በከፍተኛ ጭንቀት ውስጥ እንዳሉ በተለያዩ የትግራይ አካባቢዎች በተደረጉ ስብሰባዎች ላይ በግልጽ እየገለጹ ነው። በተለይ የትግራይ ህዝብ ጠንከር ያሉ ጉዳዮችን ማንሳት መጀመሩ አስጨንቋቸዋል። እናም ድርድር እናደርጋለን የሚሉትን ትተው በአቋራጭ ውጊያ ሊከፍቱ ይችላሉ። ህወሓት ጥቅምት 24 ድንገተኛ ጦርነት ሲከፍት በተመሳሳይ ውጥረት ውስጥ ነበርም። በዚህ ሰሜናዊ ክፍል ላይ የተፈጸመው ጥቃትም የኢትዮጵያ መከላከያ ሰራዊትና የአማራ ኃይሎችን ጥንካሬ ከማሳየት ባለፈ የህወሓት ጨካኝ መሪዎችን ጭንቀት አጉልቶ ያሳየ እንደነበር አይዘነጋም። ዛሬም ኢትዮጵያና ኤርትራ አንድነታቸውን ይዘው ይቀጥላሉ። አበቃን። መልካም ጊዜን ተመኘን።